የቴዎድሮስ ስልጣን የመጨረሻው መጀመሪያ። ሰሞኑን ከኮሮና ቫይረስ ጋር ተያይዞ የዓለም ጤና ድርጅት ዳይሬክተር ቴዎድሮስ አድሃኖም አጣብቂኝ ውስጥ መግባቱ ይታወሳል። ኢትዮጵያና ኢትዮጵያዊነትን ካወደመው፣ የዘር ፖለቲካን ከሚያራምደው ፍጹም ጽንፈኛና ዘረኛ እንዲሁም በከፍተኛ ደረጃ ኢትዮጵያን በዘራቸው በፖለቲካ እምነታቸው ካንኮላሸም፣ ከጨፈጨፈም፣ torture ካደረገም፣ በጅምላ ሴቶች እንዲደፈሩና ከነነፍሳቸው ለአውሬ እንዲጣሉ ካደረገም የትግራይ ሕዝብ ነጻ አውጪ ግንባር ትህነግ ቴዎድሮስ የተቀዳ አመራር እንደነበር አይዘነጋም። የተመረጠው በኃያላኑ ዓላማና መልካም ፍቃድ ነበር። ኃያላኑ አሁን ፍጥጫ በሚመስል ውዝግብ ውስጥ ይገኛሉ። የተመረጠበትን ዓላማ የፈጸመ ከሆነ መወገዱ የማይቀር ይሆናል። ካላለቀ ደግሞ ዕድሜ ማራዘሚያ ይሰጠዋል። ቴዎድሮስ አድሃኖም ለዓለም የጤና ድርጅት ዋና ዳይሬክተርነት እንዴት ሊመረጥ ቻለ የሚለው ጥያቄ በብዙዎቹ ዘንድ እስካሁን ድረስ ትልቅ ጥያቄን ያጫረ ጉዳይ ነው። ወቅቱ የዛሬ 3 ዓመት ከ6 ወር ገዳማ የዓለም የጤና ድርጅት ዋና ዳይሬክተርን ለመምረጥ እጩዎች የሚወዳደሩበት ጊዜ ነበር። ከሰሃራ በታች አፍሪካና መላውን ታዳጊ አገር ወክላለሁ በማለት ይወዳደር የነበረው ቴዎድሮስ አድሃኖም ገብረ ኢየሱስ ነበር። የእጩ ምልመላው ቃለ መጠይቅ ቀጥሎ የቴዎድሮስ ጊዜ ይደርሳል። ከአልጄሪያ፣ ከጀርመን፣ ከአውስትራሊያ፣ ከህንድ ተወካዮች የቀረቡለትን ጥያቄዎች ጥቂቶቹን በቀጥታ ከመመለስ በስተቀር ለአብዛኞቹ ተገቢ ምላሽ ሳይሰጥ ያልፋል። በተለይ ከህንድና ከጀርመን ተወካዮች የቀረቡትን ጥያቄዎች ዘለላቸው። በከፍተኛ ጭንቀት ውስጥ እንደነበር የሚያሳብቅበት ቴዎድሮስ በሁለተኛ የጥያቄ ዙር ከፍተኛ ችግር ገጠመው። ኤርትራ የተወለደውና ለድርጅቱ ባስገባው የማመልከቻ ቅጽ ላይ እንግሊዘኛን እንደ አፍ መፍቻ ቋንቋዬ አቀላጥፌ እናገራለሁ በማለት የተናገረው ቴዎድሮስ ከብራዚል ተወካይ የተሰነዘረለትን ቀጥተኛ ጥያቄ ለመመለስ አንዴ ይብራራልኝ፣ ሌላ ጊዜ ደግሞ ይደገምልኝ፣ ግን ደግሞ ይብራራልኝ በማለት ራሱ ግራ ተጋብቶ በርካታዎቹን ግራ ሲያጋባ ተደመጠም። በሁኔታው እጅግ በርካታ ኢትዮጵያን አንገታቸውን ደፍተዋል፣ አፍረዋል። በቀጣይ በዓለም የጤና ጥበቃ ድርጅት ታሪክ የሕክምና ዲግሪና ትምህርት የሌለው የመጀመሪያው የዓለም ሕዝብ ሐኪም ሆኖ ቴዎድሮስ አድሃኖም በዳይሬክተርነት ተመረጠም። ያልተመለሰ ጥያቄ ግን አለ። ቴዎድሮስ ለዳይሬክተርነት ያቀረበውን የማብራሪያ ጽሑፍ የጻፈው ማን ነው? ዛሬ ላይ ስንመጣ እንደ አውሮፓውያን አቆጣጠር March 25 2000 ዓ.ም ፕሬዝዳንት ትራምፕና የኮሮና ቫይረስ መከላከያ ቡድናቸው በነጩ ቤተ መንግስት በሚሰጡት መግለጫ ላይ የአሜሪካን የአለርጂና የተላላፊ በሽታዎች ኤጀንሲን በአሜሪካ ባልተለመደ ሁኔታ ያለ ተቀናቃኝ ላለፉት 36 ዓመታት ሲመሩ ለኖሩት ለዶክተር አንቶኒ ፋውቺ የዓለም የጤና ድርጅት ለቻይና ወገንተኝነት እያሳዩ ነው ብለው ያምናሉ ወይ ተብሎ ለቀረበላቸው ጥያቄ ንግግራቸው ዋነኛ ትኩረቱ የዓለም የጤና ጥበቃ ድርጅት ለቻይና አድሎ ስለማድረጉ ሳይሆን ቴዎድሮስ አድሃኖምን ስለመከላከል ነበር። ቴዎድሮስን ገና የኢትዮጵያ ጤና ጥበቃ ሚኒስቴር የነበረ ጊዜ አውቋለሁ በማለት ገድለ ቴዎድሮስ ተናገሩ። እና ቻይና በሽታውን በተመለከተ ግልጽነት ነበራት ተብላ በቴዎድሮስ መሞገሷ እሱስ እንዴት ነው በማለት ሞጋቹ ጋዜጠኛ ደግሞ ስለጠየቃቸው ጥያቄ ፋውቺ ሲመልሱ ስለ ቻይና እያወራው አይደለም፣ የጠየቀኝ ስለ ቴዎድሮስ ነው በማለት ጋዜጠኛው ያልጠየቀውን ነገሩትም። ፋውቺ ቀጥለውም በዚህ ላይ አስተያየት መስጠት አልችልም፣ እንዲሁም አመለካከትም የለኝም፣ እንዲሁም ጥያቄ ራሱ ምን እንደሆነ አልገባኝም በማለት ጉዳዩን ለማወዛገብ በመሞከር ከቴዎድሮስ ጋር ከጤና ጥበቃ ሚኒስተርነት ጀምሮ የተወዳጁ መሆናቸውን ባልተገመተና ባልተጠበቀ ሁኔታ ይፋ አደረጉ። ይህ መልሳቸው ቴዎድሮስ የዓለም ጤና ጥበቃ ድርጅት ዳይሬክተር እንዲሆን የተጫወቱት ሚስጥራዊ ሚና ምን ይሆን ብሎ የሚያስጠይቅ ነበር። በዓለም የጤና ጥበቃ ድርጅት የ70 ዓመታት ታሪክ የሕክምና ዶክተር ሳይንስ የድርጅቱ ዳይሬክተር የሆነው ብቸኛው ቴዎድሮስ አድሃኖም ነው። ድርጅቱም ባለፉት ዓመታት የመሩት የተለያዩ ዳይሬክተሮች የሕክምና ዲግሪ ያላቸው በመሆኑ ምክንያት ነው ዶክተር እየተባሉ የሚጠሩት። በሀገራችን ዶክትሬት ዲግሪ ወይም PhD ያላቸው ሰዎች ዶክተር ብለን መጥራት የተለመደ ቢሆንም በዓለም የጤና ጥበቃ ድርጅት የ70 ዓመታት አሰራር መሰረት የሕክምና ዲግሪ ወይም Doctor of Medicine ዲግሪ የሌለው Doctor of Medicine ዲግሪ የሌለው ዶክተር ተብሎ አይጠራም። ይህንን እያወቀ ቴዎድሮስ ግን ራሱን ዶክተር እያለ መጥራቱን እንደማጭበርበር በመውሰድ የሰላ ነቀፋ የሚያቀርቡ የሚዲያ ተቋማት ጥቂት አይደሉም። የቴዎድሮስ ማህበራዊ ገጾች መጠሪያ ዶክተር ቴዎድሮስ የሚል መሆኑ በግድ ዶክተር ተብዬ ልጠራ ማለት ያህል አድርገው በመውሰድ በርካታዎች ድርጅቱን ይነቅፋሉ። ዶክተር ቴዎድሮስ ሌላ ከሚያስተቻቸው ነገሮች አንዱ ቻይናና ከዓለም ሁለተኛ ቱጃር ከሆኑት ከቢል ጌትስ ጋር ያላቸው ግንኙነት ነው። በዓለም የጤና ድርጅት በድርጅቱ አማካሪዎቹና በዓለም ላይ ከሚገኙ የመድኃኒት አምራቾች መካከል ያለው የጥቅም ትስስርና የጥቅም ግጭት ቴዎድሮስ ዳይሬክተር በሆኑበት ዘመንም ቃል እንደገባው ሊያጸደው ያልቻለ የሙስና አጀንዳ ሆኖ ቀጥሏል። የጤና ጥበቃ ድርጅቱን በሳይንሳዊ ምርምር ረገድ ምክር የሚሰጠው የአዋቂዎች ቡድን አባላት ከክትባት አምራች ድርጅቶች ወይም ከቢል ጌትስና ሜሊንዳ ጌትስ ፋውንዴሽን የገንዘብ ድጎማ የሚያገኙ ናቸው። ባለንበት ዘመን የዓለም ጤና ጥበቃ ድርጅትን በገንዘብ የሚደጉሙት የተባበሩት መንግስታት ድርጅት አባል ሀገራት ሳይሆኑ የህዝብና የግል ትብብር በሚባለው መርህ መሰረት የግል ድርጅት እንደ ቢል ጌትስ ፋውንዴሽን አይነቶች ናቸው። ቴዎድሮስ አድሃኖም የድርጅቱ ዋና ዳይሬክተር ሆኖ ለእጩነት በቀረበበት ጊዜ ይህንን የትብብር ግንኙነት በመከተል የድርጅቱን የበጀት ችግሮች ለመቅረፍ እንደሚሰራ በተደጋጋሚ ሲናገር ተደምጧል። ይህንንም ተከትሎ የቢል ጌትስ ፋውንዴሽን ለዓለም የጤና ድርጅት እስካሁን ከ324 ሚሊዮን ዶላር በላይ ለግሷል። የቻይና ሀገራዊ ጥቅም ፍላጎትን እንደ ቢል ጌትስ ያሉ የድርጅቱ ለጋሾች የጥቅም ትስስር ቴዎድሮስ አድሃኖምን ለመመረጥ እንዳበቃው የሚስማሙ ጥቂቶች አይደሉም። የጤና ጥበቃ ሚኒስቴር በነበረበት ወቅት ቴዎድሮስ የቢል ጌትስ ፋውንዴሽን ከሚመራቸው ድርጅቶች አንዱ የሆነው የዓለም አቀፍ እርዳታ ድርጅት የቦርድ ሊቀመንበር በመሆን ሲያገለግል በትንሹ በዓመት የሩብ ሚሊዮን ዶላር ተከፋይ ነበር። ከዚሁ ጋር በተያያዘ ጨረፍታ ቢሆን ጠቁሞ ለማለፍ የቢል ጌትስ ልጅ ኢትዮጵያ ስትመጣ የምታርፈው ቴዎድሮስ በሰራው ባለፎቅ ቤት ውስጥ እንደሆነና ከቴዎድሮስ ቤተሰቦች ጋር የጠበቀ ግንኙነት እንዳላት እንደማይለያዩም ጎልጉል ከህወሓት ታማኞች በቅብብል የደረሰው መረጃ ያመላክታል። ታዲያ በአሁኑ ሰዓት ለዓለም ስጋት ለሆነው የኮሮና ቫይረስ ወረርሽኝ ክትባት በማዘጋጀት ላይ ነኝ ከሚለው ቢል ጌትስና ቴዎድሮስ መካከል ጥብቅ ግንኙነት መኖሩ ብዙዎቹን ስጋት ውስጥ የከተተ ሆኗል። ምክንያቱም ይህ ለኮሮና ቫይረስ መፍትሄ ይሆናል የተባለው ክትባት የቫይረሱን መከላከያ ብቻ ሳይሆን ሌላ ድብቅ ዓላማ እንዳለው በብዙዎቹ ዘንድ ስለሚታመን የቴዎድሮስ ድርሻ ምን ሊሆን ይችላል የሚለው አብዛኞቹን ግራ ያጋባ ጉዳይ ሆኗል። ቴዎድሮስ አድሃኖም የኢትዮጵያ ጤና ሚኒስቴርና የውጭ ጉዳይ ሚኒስትር ሆነው ባገለገሉበት ጊዜ የተለያዩ ስህተቶችና ለመስማት የሚከብዱ ችግሮች ተከስተዋል። የዛሬ 3 ዓመት አካባቢ ከቻይና ጋር በመተባበር በተደረገ ከፍተኛ የህወሓት ድጎማና ድጋፍ ቴዎድሮስ አድሃኖም የዓለም ጤና ጥበቃ ድርጅት ዋና ዳይሬክተር ለመሆን ዘመቻ ላይ ነው። በዚህ ወቅት አንድ ያልታሰበ ዱብዳ ዘ ኒውዮርክ ታይምስ ጋዜጣ አወጣም። ርዕሱ እንዲህ ይነበባል። የዓለም ጤና ጥበቃ ድርጅት ለመምራት የሚወዳደረው እጩ ቴዎድሮስ አድሃኖም ወረርሽኝ በመደበቅ ተከሰሰ የሚል ነበር። ሚስጥሩን ይፋ ያደረጉት በወቅቱ የዶክተር ናባሮ አማካሪና በጆርጅ ታውን ዩኒቨርሲቲ የኦኔል የብሔራዊና ዓለም አቀፍ የጤና ሕግ ተቋም ዳይሬክተር የሆኑት ሎረንስ ጎስቲን ናቸው። ጎስቲን እንደሚሉት እንደ አውሮፓውያን አቆጣጠር 2005 እስከ 2012 ቴዎድሮስ የኢትዮጵያ ጤና ጥበቃ ሚኒስቴር በነበረበት ዓመታት ውስጥ በ2006፣ 2009 እና 2011 በኢትዮጵያ የተከሰተው የኮሌራ ወረርሽኝ ይፋ እንዳይሆን በሚስጥር እንዲያዝ አድርጓል። ይህም ዓለም አቀፉን የጤና ጥበቃ ድርጅት እንዳይመራ ከበቂ በላይ ምክንያት መሆን ይችላል የሚል መከራከሪያ ነው። ቴዎድሮስ አድሃኖም የጤና ጥበቃ ሚኒስቴር በነበረባቸው ዓመታት ጎስቲን በሚመሩት ተቋም ጥሪ የተደረገላቸው በጆርጅ ታውን ዩኒቨርሲቲ የተከበሩ ተብሎ ንግግሮችን ሲያደርግ ቆይቷል። ይህ አይነቱ የምዕራባውያን ወዳጅነት ነበር ቴዎድሮስ እንደ ብቃት መለኪያ አድርጎ ሲያቀርብ የነበረው። የዛሬ 13 ዓመት አካባቢ በኢትዮጵያ የኮሌራ በሽታ ተነስቶ በአንድ ዓመት ጊዜ ውስጥ 700 ያህል ሕዝብ ሲያልቅና ከ60 ሺህ በላይ በበሽታው ሲጠቃ የህወሓት ሹመኞች ውሃ ተቅማጥ ነው ከማለት ባላለፈ የበሽታውን መከሰት ሲክዱ ነበር። ዜናው በዓለም አቀፍ ሚዲያ ላይ ቢዘገብም የድርብ አሃዝ እድገት ስሌቱን የሚያዛባና ቱሪዝምን የሚያደናቅፍ ሆኖ በመገኘቱ የሰዎች መሞት ለህወሓት ብዙም አላስጨንቀውም። ቴዎድሮስ በወቅቱ ከአውሮፓና አሜሪካ የሚሰጠውን ትዕዛዝ በመፈጸም ተግባር ተጠምዶ ዛሬን ወይም ምርጫውን አላሰበም ነበር። ይኸው በሽታ በቀጣይ አተት ወይም አጣዳፊ ተቅማጥና ትውከት የሚል የቁልምጫ ስም ተሰጥቶታል። በሌላ ወቅት ደግሞ የሀገራችን ሕዝብ በሐዘን ቅስሙ በተሰበረበት ጊዜ ቴዎድሮስ አድሃኖም የውጭ ጉዳይ ሚኒስቴር ነበር። አይኤስኤስ የተባለ በቃላት ለመግለጽ የማይቻል ቡድን ከአእምሮ በላይ የሆነ ግፍ በመፈጸም ዓለምን ያስጨነቀበት ጊዜ ነበር። በወቅቱ በሊቢያ የሚገኘው የአይኤስኤስ ተወካይ ቡድን 30 ኢትዮጵያን አረደም፣ በጥይት ረሸነ። የዓለም ዜና ማሰራጫዎች ዘገባውን አቀረቡ። ኢትዮጵያን መታረዳቸውን አወጁ። ዓለም ቪዲዮን ተመለከተው፣ ዜናውን አነበበው። የዓለም ሕዝብ አዘነ። ዋይት ሃውስ እንኳን ወዲያውን መግለጫ ሰጠም፣ ድርጊቱን ኮነነ። ከሰብአዊነት በታች ዘግናኝ፣ ፍጹም አረመኔያዊ፣ ጨካኝና ስሜት አልባ በማለት አወገዘው።
ኢትዮጵያውያኑ የተገደሉት በሃይማኖታቸው ምክንያት መሆኑን በግልጽ ተናገረ። ሆኖም የአሸባሪው ድርጊት የእምነት ተከታዮችን በአንድነት አሸባሪነትን እንዲታገሉ የሚያስተባብራቸው ሊሆን ይገባል በማለት በሃይማኖቶች መካከል ተጨማሪ ግጭትና መከፋፈል እንዳይፈጠር አሳሰበ። የመስቀል ማተብ ያሰሩ መልካቸው፣ ገጻቸው፣ ሁለንተናቸው አበሻ መሆናቸውን በሚመሰክረው የ29 ደቂቃ ቪዲዮ ኢትዮጵያን ለእርድ ሲሰለፉ፣ ለጥይት ሲማገዱ ዓለም ተመለከተ። በወቅቱ በህወሓት የሚመራው ኢህአዴግ በእሁድ ምሽት ዜናው ላይ በጣም ተዝናንቶ ጉዳዩን እንደ አንድ ተራ ዜና ከረጅሙ የዜና እወጃው ሰዓት ውስጥ ጥቂት ደቂቃዎችን ሰጥቶታል። ያውም የቀደመው ሌላ ዜና አለ፣ የልማት ዜና። በዚህ ብቻ አላበቃም። ዜናውን ልክ ሁላችንም በዓለም የዜና ማሰራጫዎች እንደሰማነው ህወሓት ወይም ኢህአዴግም በዚሁ ሁኔታ መስማቱን ተናገረ። የዜናው አቀራረብ 30 ዜጋ የሞተበት መንግስት ስሜት የሚታይበት አልነበረም። የራሱ ዜጎች ይቅርና በሌላ ዓለም ክፍል ሰው እንደሞተ ያልቆጠረ አቀራረብ ነበር። በወቅቱ የፌስቡክ ፍንዳታ እየተባለ ይጠራ የነበረው ቴዎድሮስ አድሃኖም አይሲስን ደውሎ ለመጠየቅ ያሰበ ይመስል ስለ ሟቾቹ ሲጠየቅ የመለሰው ድርጊቱን እያጣራን ነው በማለት ነበር። ቻይናና ቴዎድሮስ አድሃኖም። ድህረ የዓለም የጤና ጥበቃ ድርጅት ምርጫ የቻይናና የቴዎድሮስ ወዳጅነት በህወሓት ገመድ ተደራርቦ የተገመደና የታሰረ ነው። ቻይና የምትፈልገውን ለማከናወን በኢትዮጵያ ፍቃድ የሰጣት ህወሓት በመሆኑ የወደፊቱ የዓለም ጤና ድርጅት መሪ እሷ የምትፈልገው ሰው እንዲሆን መስራት ከጀመረች ቆይታለች። ቻይና ከዚህ በፊት በዶክተር ግሮ የተጣለባት የጉዞ እቀባ በምንም አይነት ሁኔታ እንዲደገም አትፈልግም። ስለዚህ ከህወሓት ጋር ተዋውላ ቴዎድሮስን ወደ ስልጣን ማምጣት አማራጭ የሌለው መፍትሄ ሆኖላታል። ስለዚህ ቴዎድሮስ እንዲመረጥ በርካታ ውስወሳና መዋዕለ ንዋይ በማፍሰስ ቻይና ቁልፍ ሚና መጫወቷን ዋሽንግተን ፖስት በአምዱ አስነብቧል። ብዙም ሳይቆይ ቻይና ውለታዋን ማስከፈል ጀመረች። ቴዎድሮስ ዳይሬክተር በሆነ ጥቂት ወራት የዚምባብዌን የቀድሞ ፕሬዝዳንት ሮበርት ሙጋቤን የድርጅቱ የበጎ ፍቃድ አምባሳደር በማለት መመረጡን አስታወቀ። የካናዳው ጠቅላይ ሚኒስትር ትሩዶ መጥፎ የ April Fool Day ቀልድ ነው በማለት የቴዎድሮስ ምርጫ ሲሳለቁበት፣ ሌሎቹ ግን አሳፋሪ፣ አስደንጋጭ፣ ግራ የሚያጋባ ወዘተ በማለት ተቃውሞ አሰሙ። የተቃውሞ ውርጅብኝ ያልጠበቀው ቴዎድሮስ እስካሁን ለውሳኔው ይቅርታ ባይጠይቅም ተግባሩን ግን ሳይፈጽም ቀርቷል። ሐሳቡን ሰርዟል። ችግሩ ያለው ሙጋቤ መመረጥ አለመመረጣቸው ላይ ሳይሆን ገና ከጥንስሱ ቴዎድሮስ እንዴት የቻይና ጥቅም አስጠባቂ እንደሆነ የሚመላከት መሆኑ ነው። ለሙጋቤ መመረጥ አሳማኝ ሆኖ የሚቀርበው መከራከሪያ ቻይና ወዳጃቸው ስለሆነችው ሙጋቤን ለማስደሰት፣ የደረሰባቸውን ዓለም አቀፍ ውግዘት ለማለስለስ፣ ያጡትን ድጋፍ እውቅና ለማስገኘት ቴዎድሮስን መጠቀሟ ነው። ኮሮና ቫይረስ በውሃን ቻይና ታይቷል በማለት የዓለም የጤና ጥበቃ ድርጅት የተናገረው በ December ታህሳስ 2019 ነበር። ታይዋን በሽታው ከሰው ወደ ሰው የሚተላለፍ እንደሆነ ጉዳይ አስፈጻሚው ቴዎድሮስ ለሚመራው የጤና ጥበቃ ድርጅት በ December ወር አስታወቀች። በሽታውን የሳምባ ምች በማለት የጠራው ድርጅቱ የቻይና ባለስልጣናት በሽታው ከሰው ወደ ሰው ስለመተላለፉ ምንም ማስረጃ አላገኘውም በማለት ለቻይና ጥብቅና ቆመ። ከ2 ወራት በኋላ ነበር ወረርሽኝ በማለት በዓለም አቀፍ ደረጃ አዋጅ ያስነገረው። በዚህ መሃል በሽታው እየተስፋፋ በርካታዎችን እያሳመመ ሲመጣ የጤና ጥበቃ ድርጅቱ ግን በሽታው ከሰው ወደ ሰው አይተላለፍም በሚለው አቋሙ ጸንቶ ነበር። ይህ ሲሆን በቻይና የሚገኙ ሐኪሞችና የመረጃ ባለቤቶች በሽታው ከሰው ወደ ሰው የሚተላለፍና አደገኛ መሆኑን ሲናገሩ በኮሚኒስት አመራሮች ጸጥ ተደርገው ላይመለሱ አሸልበዋል። ለቴዎድሮስ መመረጥ ከፍተኛ መዋለ ንዋይ እያፈሰሰችውና ውስወሳ ያካሄደችው ቻይና እንደ በፊቱ በሽታው በኢኮኖሚ ላይ ጉዳት እንዳያደርስ ቴዎድሮስን መጠቀም የግድ ስለሆነባት ቴዎድሮስ ቫት የሚከፍልበት ጊዜ ነበር። በመሆኑም January 30 ላይ ቴዎድሮስ ለበሽታው ምላሽ ይሆን ዘንድ ቻይና አዲስ መመሪያ ወጥታለች በማለት ተናገረ። ከዚያው ጋር አያይዞ ከቻይናው ፕሬዝዳንት ጋር ከተገናኘ በኋላ ይህንን ንግግር አደረገ። ይህንን በሽታ ትኩረት ሰጥታ ቻይና እያደረገች ያለውን ሁሉ ሳናደንቅ አናልፍም። በተለይ የበላይ አመራሮች ያሳዩት ቁርጠኝነትና ግልጸኝነት የሚያስመሰግናቸው ነው። ከዚሁ ጋር ተያይዞ የቻይናውያን ፕሬዝዳንት ዢ ጂንፒንግ ስለ በሽታው ያላቸውን እውቀት በማድነቅ ቻይና በሽታውን በመቆጣጠር ዓለም ጊዜ እንዲገዛ አስችላለች በማለት ሌላ ቫት ክፍያ አቀረበ። ሌሎች ሀገራት ቫይረሱን አስመልክተው የሚያደርጉት ሲተቹ ወደ ቻይና የሚደረጉ በረራዎች እንዳይቋረጡ ጥሪ አቀረበ። የቻይና ሚዲያም ቅኝቱ ቴዎድሮስ ቴዎድሮስ ሆነ። ይህም በኢትዮጵያ አየር መንገድ እነ ተወልደ ገብረ ማርያም ወደ ቻይና የሚደረግ በረራ እንዳይቋረጥ ደጋፊ ምክንያት ሆነላቸው። የጤና ድርጅቱ በሽታውን በቶሎ ዓለም አቀፋዊ ትኩረት የሚያስፈልገው የበሽታው ወረርሽኝ ነው በማለት መወሰን በሚገባው ጊዜ ሳይፈጥን ቀረ። ሕዝብ ማለቅ ጀመረ። ሕይወት እንደ ቅጠል መርገፍ ጀመረ። ለዚህም ዋናው ምክንያት ቴዎድሮስ የድርጅቱ ዋና ዳይሬክተር እንደመሆኑ በሽታውን በቻይና አስቸኳይ ትኩረት የሚሻ ብቻ በማለቱ፣ በዓለም አቀፍ ደረጃ ግን ይህንኑ ጠንከር ያለ ውሳኔ ሳያስተላልፍ በመቅረቱና ከዚያ ይልቅ እንጠበቅ በማለቱ ነበር። ሆኖም ከአንድ ሳምንት በኋላ ኮቪድ-19 ዓለም አቀፍ ወረርሽኝ ነው ብሎ ቴዎድሮስ መግለጫ በሰጠበት ወቅት በሽታው በ10 እጥፍ ጨምሮ በ18 ሀገራት ተስፋፍቶ 7881 case ኦችን ያስመዘገበ ሆኖ ነበር። በድርጅታቸውና በቴዎድሮስ ውሳኔ ካዘኑት መካከል የድርጅቱ የሥራ አስፈጻሚ ኮሚቴ አባል የሆኑት ጆን ማንኬዚ ውሳኔው አስቀድሞ ይፋ ቢደረግ ኖሮ የዓለም አቀፉ ሕብረተሰብ አጸፋ ምላሽ የተለያየ ይሆን ነበር ብለዋል። የዘገባ ምንጫችን ጎልጉል ድረገጽ ጋዜጣ ነው።